ለዛሬ ስለደረሳችሁ እጅጉን ስትናፍቁ ለረጅም ዓመታት ለ17 ዓመታት ሳትሰለቹ ይህንን የምስጋና ቀን ለማየት ያልታደሉ ብዙ ወንድሞችና እህቶች አሉ። ለእኛ ግን እግዚአብሔር ዕድሜ ጤና ሰጥቶ ይህችን ዕለት ጨምሮልን እንተ በላዕሉ መላእክት ይኬልልዋ፣ እንተ በላዕሉ መላእክት ይኬልልዋ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወይእዜኒ አዕይንትየ ይከውና ክሡታተ ወንቁሃተ ወእዘንየኒ ያጸምዓ ጸሎተ እንተ ትትፌኖ ውስተ ዝንቱ መካን። ብፁዕ አባታችን አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ ዮሴፍ የባሌ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አባታችን አቡነ ማርቆስ በሰሜን አሜሪካ የሲያትልና ኦሪገን አካባቢው ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አባታችን አቡነ ኤጲፋንዮስ የምስራቅ ጉራጌ ሀገረ ስብከት ጳጳስ፣ ክቡራን የመንበረ ፓትርያርክ ጠቅላይ ቤተ ክህነት የየመምሪያው ኃላፊዎች፣ የአዲስ አበባ ሀገረ ስብከት ልዩ ልዩ ሰራተኞች፣ የአዲስ አበባ ሀገረ ስብከት ገዳማትና አድባራት አስተዳዳሪዎች፣ ክቡራን የምትሆኑ አዕይንተ እግዚአብሔር ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ዘማርያን፣ እንዲሁም ለብዙ ዘመናት ጊዜያችሁን ገንዘባችሁን መስዋዕት በማድረግ ይህንን ድንቅና ታሪካዊ ሕንፃ ቤተ ክርስቲያን ሰርታችሁ አሰርታችሁ የዛሬዋን የምርቃት የደስታ ዕለት ለማየት የበቃችሁ የደረሳችሁ የተከበራችሁ የዚህ ሕንፃ ቤተ ክርስቲያን ሰበካ ጉባኤ አባላት፣ የሕንፃ ሰሪ ኮሚቴዎች፣ የሰንበት ትምህርት ቤት ወጣቶች፣ እንዲሁም በገንዘባችሁ፣ በጉልበታችሁ፣ በሐሳባችሁ እስካሁን ድረስ ከዚህ ስፍራ ሳትለዩ ይህንን ሕንፃ ቤተ ክርስቲያን እስከ ፍጻሜ ድረስ እንዲደርስ ስታገለግሉ ስትረዱ የቆያችሁ የእግዚአብሔር ቤተሰቦች ሁላችሁ በልዑል እግዚአብሔር ፍጹም ሰላም እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ምሕረቱና ይቅርታው ቸርነቱና በረከቱ ሳይለየን በሰላምና በጤና ጠብቆ ለዚህ ዕለት ለዚህ ሰዓት ያደረሰን ይህንን ታሪካዊ ቀን ለማየት ያበቃን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ለዘላለም ይክበር ይመስገን። አክሊለ ምክሕነ ወቀዳሚተ መድኃኒትነ ወመሠረተ ንጽሕነ ኮነ በማርያም ድንግል። የመመኪያችን ዘውድ፣ የድነታችን መጀመሪያ፣ የንጽሕናችን መሰረት በእሷ ምክንያት ሆነ ተብሎ የተነገረላት አምላክን በድንግልና ጸንሳ በድንግልና የወለደች እናታችን እመቤታችን ድንግል ማርያም ጣዕሟን በአንደበታችን ፍቅሯን በልቡናችን ያሳድርብን። እንኳን አደረሳችሁ። እንኳን ደስ አላችሁ። እግዚአብሔር አምላካችን ይክበር ይመስገን።
ለጥቂት ደቂቃ ነው የእግዚአብሔርን ቃል የምንማረው። መጽሐፈ ዜና መዋዕል ምዕራፍ 7 ቁጥር 16 ላይ ወይእዜኒ አዕይንትየ ይከውና ክሡታተ ወንቁሃተ ወእዘንየኒ ያጠምዓ ጸሎተ እንተ ትትፌኖ ውስተ ዛቲ መካን። ከእንግዲህ ከዛሬ ጀምሮ ዓይኖቼ በዚህ ስፍራ የተገለጡ ይሆናሉ፣ ጆሮቼም በዚህ ስፍራ የሚጸለየውን ጸሎት፣ የሚለመነውን ልመና፣ የሚቀርበውን ውዳሴ፣ የሚዘመረውን ምስጋና ያዳምጣሉ፣ ይሰማሉ። ወይእዜኒ ኀረይክዎ ወቀደስክዎ ለዝንቱ ቤት። ከዛሬ ጀምሮ በህየ ወበህየ ይከውን ስምየ በኵሉ መዋዕል፣ ለዘላለም ስሜ በዚህ ቦታ ያድር ዘንድ ይህንን ስፍራ ቀድሼዋለሁ፣ ባርኬዋለሁ አለ። እግዚአብሔር አምላካችን ስሙ ለዘላለም ይክበር ይመስገን። የመጀመሪያዋን የእግዚአብሔር ማደሪያ፣ የእግዚአብሔር የመመስገኛ ስፍራ፣ ለእግዚአብሔር ምስጋና የሚቀርብበትን፣ አምልኮ ውዳሴ የሚፈጸምበትን ቅዱስ ስፍራ ለመጀመሪያ ጊዜ ለመስራት ለማነጽ ያሰበ ሰው፣ የተዘጋጀ ሰው፣ ያለመ ሰው፣ የጸለየ ሰው፣ የለመነ ሰው ነቢየ እግዚአብሔር ቅዱስ ዳዊት ነበረ። አዎ፣ ሰው ያስባል፣ እግዚአብሔር፣ ተናገሩላችሁ። ሰው ያስባል፣ እግዚአብሔር፣ አዎ፣ ሰው ገንዘብ ስላለው፣ ጉልበት ስላለው፣ ስልጣን ስላለው፣ አቅም ስላለው፣ ሁሉም ስላለው ብቻ ሁሉም ማድረግ አይችልም። አዎ፣ እግዚአብሔር ካልፈቀደ በስተቀር፣ እግዚአብሔር ካልወደደ በስተቀር በጉልበታችን ሁሉም ማድረግ አንችልም። በገንዘባችን ብቻ ሁሉም ማድረግ አንችልም። የመጀመሪያውን ቤተ መቅደስ ለማነጽ ያሰበ ቅዱስ ዳዊት ነው። ነገር ግን እግዚአብሔር ለቅዱስ ዳዊት ቤቱን እንዲሰራለት አልፈቀደለትም። አዎ፣ ከዳዊት በላይ ቅዱስ የለም። ወረከብክዎ ለዳዊት ገብርየ ብእሴ ምእመነ ዘከመ ልብየ።
እዛ ጋር ብትቆም ራሱ።
ወረከብክዎ ለዳዊት ገብርየ ብእሴ ምእመነ ዘከመ ልብየ፣ ሐሳቡ እንደ ሐሳቤ፣ ፈቃዱ እንደ ፈቃዴ የሆነ የዳዊትን ልጅ አገኘሁ፣ በምድር ላይ የእሴይን ልጅ ዳዊትን አገኘሁ ብሎ እግዚአብሔር የመሰከረለት ቅዱስ የእግዚአብሔር ሰው ነቢዩ ዘማሪው ቅዱስ ዳዊት ነበረ። ነገር ግን ከሰው ስህተት ከምሕረት ዝገት አይጠፋምና ነቢየ እግዚአብሔር ቅዱስ ዳዊት በአንዲት ነገር እግዚአብሔርን ስላስቀየመ፣ እግዚአብሔርን ስላሳዘነ፣ አዎ፣ እግዚአብሔር አምላክ ቤቱን እንዲሰራለት ለዳዊት አልፈቅድ ብሎ፣ አኮ አንተ ዘተሐንጽ ቤተ ለስብሐትየ አላ ዘይወፅእ እምሐቌከ ውእቱ የሐንጽ ቤተ ለስብሐትየ። ቤቴን የምታንጽልኝ፣ የምትሰራልኝ፣ የምትገነባልኝ አንተ አይደለም። ነገር ግን ከአንተ አብራክ የሚወለድ፣ ከአንተ የሚወጣ ያንተ የሆነ ልጅ፣ በአንተ የሚተካ፣ የሚቀመጥ አንተን የመሰለ እሱ ለእኔ ቤቴን ይሰራልኛል፣ አንተ ግን ቤቴን አትሰራልኝም አለ። ማን? ማን? ተናገሩ እስኪ። ማን? ለማን? ለማን? ለዳዊት። አዎ፣ ዳዊት እስራኤልን ለ40 ዘመናት የመራ ንጉሥ ነው። ሁሉን ያለው ሰው ነው። ጉልበት አለው፣ ኃይል አለው፣ ገንዘብ አለው፣ አቅም አለው፣ ስልጣን አለው፣ ሁሉን አለው።
ሌላ ጥላ ፈልጉ።
ነገር ግን በገንዘብ ብቻ ይሆናል? አይሆንም። በስልጣን ብቻ ሁሉ ማድረግ ይቻላል? አይቻልም። ጉልበት ስላለን፣ ኃይል ስላለን፣ ወገን ስላለን፣ ስልጣን ስላለን እግዚአብሔር ካልፈቀደ በስተቀር ሁሉም ማድረግ አይቻልም። ዳዊት የተመኘውን የእግዚአብሔርን ቤት መስራት አልቻለም። እግዚአብሔር ሲፈቅድ ካልሆነ በስተቀር። አዎ፣ እናንተ እኮ ተመርጣችሁ እግዚአብሔር ፈቅዶላችሁ፣ ለዳዊት አንተ ቤትን አትሰራልኝም ያለ እግዚአብሔር እናንተን ግን ድቃቂ ሳንቲማችሁን ተቀብሎላችሁ፣ በጎ ምኞታችሁ፣ መልካም ሐሳባችሁ፣ ትንሽ ገንዘባችሁ ከመቀነታችሁ ፈታችሁ የሰጣችኋትን ድቃቂ ሳንቲም እግዚአብሔር ተቀብሎላችሁ ይህንን የመሰለ ድንቅ የሆነ፣ ታሪካዊ የሆነ፣ ለዓይን የሚማርክ እጅግ ግዙፍ የሆነ ሕንፃ ቤተ መቅደስ ለመስራት በቃችሁ። ክብር ምስጋና ለአምላካችን ይሁን። እግዚአብሔርን አመስግኑላችሁ። እግዚአብሔር ለዳዊት አልፈቀደለትና ከዳዊት አብራክ ለተገኘ ለሰሎሞን ፈቀደለት። ታሪኩ ረጅም ነው። መጽሐፉን ማንበብ ትችላላችሁ። መጽሐፈ ዜና መዋዕል ላይ ማንበብ ይቻላል። ዳዊት ሳይፈቀድለት ሰሎሞን ተፈቅዶለት የእግዚአብሔርን ቤተ መቅደስ አሳምሮ በወርቅና በዕንቁ አጊጦ የእግዚአብሔርን ማደሪያ ቤተ መቅደስ ሠራ። ሰርቶ ካበቃ በኋላ፣ አንጾ ከጨረሰ በኋላ፣ ከፈጸመ በኋላ በቤተ መቅደስ ውስጥ ቆሞ፣ በቤተ መቅደስ ውስጥ ተንበርክኮ እጁን ወደ ላይ አንስቶ፣ እጁን ወደ ላይ ዘርግቶ፣ እስቲ እጃችሁን ወደ ላይ አንሱ እናንተ እንደ ሰሎሞን። አዎ፣ ይሄ እጅ ለቤተ መቅደሱ ሥራ የሰጠ እጅ ነው። እግዚአብሔር ይባርክ። አመስግኑበት እግዚአብሔር። ሰሎሞን እጁን ወደ ላይ አነሳ። አንሱ፣ መልሱ መቻልኳችሁ። እጁን ወደ ላይ አነሳና አቤቱ የሰራዊት ጌታ እግዚአብሔር አምላክ ሆይ አለ። በሉ እስቲ፣ አቤቱ የሰራዊት ጌታ እግዚአብሔር ሆይ፣ በዚህ ስፍራ ውስጥ ቆመው የሚጸልዩትን የሕዝቦችን ልመና፣ ጸሎታቸው፣ ልመናቸው ከሰማይ ሆነህ ስማላቸው። የሁላችንንም ልመና ይስማ። በዚህ ስፍራ መጥተው እንባቸውን ቢያፈሱ እባክህ ጌታ ሆይ ከሰማይ ሆነህ እንባቸውን አብስላቸው፣ ልመናቸውን ስማላቸው፣ ጸሎታቸውን ተቀበልላቸው። እኔ ለአንተ የሠራኋት ይህች ቤት ትንሽ ናት። አንተ ሰማይና ምድር አይችልህም። ሰማይ ሊሸከምህ ምድር ልትሸከምህ አትችልም። ይልቁን እኔ ለአንተ የሠራሁልህ ቤተ መቅደስ እጅግ ትንሽዬ ናት። ጌታ ሆይ ሳትንቅ ተቀበልና በዚህ ስፍራ ሆነው ተጣልተው የሚመጡ ሰዎች የሚታረቁበት እንዲሆን፣ በሀገሩ ላይ ቸነፈር፣ ረሃብ፣ ጦርነት፣ ችግር ቢሆን ጌታ ሆይ አንተ ከሰማይ ሆነህ ምሕረት
ምሕረትህንና ሰላምህን ላክ አለ ሰሎሞን። ዛሬ እኮ ጦርነት አለ፣ ዛሬም ረሃብ አለ፣ ዛሬም ችግር አለ። ከሰማይ ሆኖ ምሕረቱን ይላክልን። ከሰማይ ሆኖ ሰላሙን ይላክልን። ከሰማይ ሆኖ ይቅርታውን ይላክልን። አዎ፣ በዚህ ጊዜ ነው እግዚአብሔር አምላክ የሰሎሞንን ልመና ተቀበለ። የሰሎሞንን ጸሎት ሰማ። የእኛንም ልመና ይቀበልልን። የእኛንም ጸሎት ይስማልን። ስለ ብዙ ነገር እንጸልያለን። ዛሬ ስለ ብዙ ነገር እናለቅሳለን። ዛሬ ስለ ብዙ ነገር እናስባለን። ዛሬ ስለ ብዙ ነገር እንጨነቃለን። ብዙ የሚያስጨንቅ፣ ብዙ የሚያሳስብ ነገር አለ። ጸሎታችንን ይስማልን። አዎ ምእመናን፣ ያንን ችግር ተጋፍጣችሁ፣ ሁሉን ነገር አልፋችሁ፣ መቀነታችሁን ፈታችሁ፣ ሳትሰለቹ፣ ሳትሰቀቁ፣ ብዙ ችግር እያለባችሁ፣ አዎ ኑሮ ከባድ ነው። የሚሰማው አስጨናቂ ነው። የሚደመጠው አስጨናቂ ነው። በግራ ችግር ነው። ከፊት ከኋላ ብዙ ችግር አለ። ብዙ ነገር እንሰማለን። ነገር ግን ይህንን ሁሉ ተጋፍጣችሁ፣ ምንም ነገር ሳይበግራችሁ፣ ችግሩን ሁሉ አስወግዳችሁ፣ ችላችሁ፣ ጸንታችሁ፣ ተስፋ ሳትቆርጡ፣ ወደኋላ ሳትሉ፣ የጊዜው ርዝመት የጊዜው ብዛት ሳያሰለቻችሁ፣ ለረጅም ዓመታት የቆየውን የዚህን ሕንፃ ቤተ ክርስቲያን በቃ ሰለቸን አበቃ ሳትሉ፣ ሳትሰቀቁ፣ ወደኋላ ሳትመለሱ፣ ሳትሰለቹ፣ በየጊዜው መቀነታችሁን እየፈታችሁ እስከ መጨረሻዋ ሕቅታ ድረስ ሰርታችሁ ለዚህ ላበቃችሁ ለእናንተ ክብር ይገባችኋል። እግዚአብሔር ይባርካችሁ። በዚህ ስፍራ እንደ ሰለሞን እጃችሁን ወደ ላይ ዘርግታችሁ የምትለምኑትን ልመና እግዚአብሔር ይቀበልላችሁ፣ እግዚአብሔር ይስማላችሁ። የሰሎሞንን ልመና ተቀብሎ እግዚአብሔር አምላክ ወይእዜኒ አዕይንትየ ይከውና ክሡታተ ወንቁሃተ፣ ከዛሬ ጀምሮ አለ እግዚአብሔር፣ ሰሎሞን ሆይ ጸሎትህን ሰምቼልሃለሁ፣ ልመናህን ተቀብዬልሃለሁ። ከዛሬ ጀምሮ ዓይኖቼ በዚህ ስፍራ የተገለጡ ይሆናሉ አለ እግዚአብሔር። ይክበር ይመስገን። ወእዘንየኒ ያጸምዓ ጸሎተ እንተ ትትፌነው ውስተ ዝንቱ መካን። ከዛሬ ጀምሮ ጆሮዎቼ በዚህ ስፍራ የሚጸለየውን ጸሎት፣ የሚለመነውን ልመና ይሰማሉ፣ ያዳምጣሉ አለ እግዚአብሔር። ይክበር ይመስገን። አዎ፣ ይህ ስፍራ እግዚአብሔር አምላክ ለጠቢቡ ሰሎሞን እንደነገረው ከዛሬ ጀምሮ የሚፈሰው እንባ የሚታበስበት፣ የሚጸለየው ጸሎት የሚሰማበት፣ የሚመሰገነው ምስጋና፣ ውዳሴ፣ ዝማሬ ሁሉ ወደ ቅድመ እግዚአብሔር የሚደርስበት ስፍራ ይሁንልህ። ወይእዜኒ ኀረይክዎ ወቀደስክዎ አለ እግዚአብሔር። ከዛሬ ጀምሮ ስሜ ለዘላለም በዚህ ስፍራ ያድር ዘንድ ይህንን ስፍራ ለዘላለም ባርኬዋለሁ፣ ቀድሼዋለሁ አለ እግዚአብሔር ለሰሎሞን። ይህንን ስፍራ እግዚአብሔር ይባርክልህ፣ እግዚአብሔር ይቀድስልህ። በአባቶቻችን በሊቃነ ጳጳሳት ላይ አድሮ እግዚአብሔር አምላክ ዛሬ ይህንን ስፍራ ባርኮታል። ክብር ምስጋና ለስሙ ይሁን። ልመናችሁ የሚደመጥበት፣ እንባችሁ የሚታበስበት ይሁንላችሁ። ለዛሬ ስለደረሳችሁ እጅጉን ስትናፍቁ ለረጅም ዓመታት ለ17 ዓመታት ሳትሰለቹ በየጊዜው በእግራችሁ እየገሰገሳችሁ፣ በእጃችሁ እየመጸወታችሁ፣ በአንደበታችሁ እያመሰገናችሁ የዚህን ሕንፃ ፍጻሜ ለማየት የጓጓችሁ ከእኛ መካከል አረፍተ ዘመን የገታቸው ይህንን ድንቅ ዕለት፣ ይህንን የምስጋና ቀን ለማየት ያልታደሉ ብዙ ወንድሞችና እህቶች አሉ። ለእኛ ግን እግዚአብሔር ዕድሜ ጤና ሰጥቶ ይህችን ዕለት ጨምሮልን ይህንን ድንቅ ዕለት እንድናይ እግዚአብሔር ቅዱስ ፈቃዱ ሆነልን። ክብር ምስጋና ለስሙ ይሁን። እግዚአብሔር ይክበር ይመስገን። እንኳን ደስ አላችሁ፣ እንኳን አደረሳችሁ። እንተ በላዕሉ መላእክት ይኬልልዋ፣ እንተ በላዕሉ መላእክት ይኬልልዋ፣ ዖድክዋ ዖድክዋ ወርኢኩ ሥነ ሕንጼሃ፣ ዖድክዋ ዖድክዋ ወርኢኩ ሥነ ሕንጼሃ።
እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር ይጠብቃችሁ። በስተመጨረሻ ወደዚህ ስፍራ ብፁዕ አባታችን አቡነ ሄኖክ ሲጋብዙኝ በዚህ ሰዎች 17 ዓመት ሙሉ ሲደክሙ፣ ሲለፉ፣ ሲወጡ፣ ሲወርዱ የነበሩትን ሰዎች እንደው እኔ ዛሬ አዲስ ስመጣ እንዴት ብዬ ዓይናቸውን አያለው ብዬ ለአንድ ልጄ ደወልኩለትና እዚያ ሄጄ ላከብር ነው እና ወደ ቤተ እግዚአብሔር ባዶ እጅ አይኬድምና ጧፍ ነገር ይዤ መሄድ እፈልጋለሁ ብዬ አሰብኩኝና ትንሽዬ ለእናንተ ለቤተ ክርስቲያን የሆነ ነገር የምትሆን 100,000 ብር ይዤ መጥቻለሁ። ኃይለ ማርያም ይባላል። እግዚአብሔር ይባርከው። እናንተንም እግዚአብሔር ይጠብቃችሁ። ወስብሐት ለእግዚአብሔር። ይቆየን።